በተደጋጋሚ በቃ እግራቸው ላይ እስከ መውደቅ ድረስ ለምኛቸው አንዳቸው መልስ አልሰጡኝም ማለት ነው። የሆነ ቀን ገብተው ለ3 ሰዓት ያልተቀመጡልኝ እኔ የተጠየቅኩት ገንዘብና እነሱ ለ show ያደረጉት ነገር ምንም ለእኔ አልጠቀመኝም እና በተደጋጋሚ ጠይቄያቸው ምንም ሊያግዙኝ አልቻሉም። በተደጋጋሚ ማለት ነው። እና እዚህ ጋር በእርዳታ ስም እዚህ ጋር እነሱ እየሰሩ ያሉት ነገር show እንጂ ምንም እዚህ ጋር ህዝቡ እየተረዳ እንዳልሆነ እንድታውቁልኝ ያህል ነው። አሁንም ሆስፒታል ነው ያለሁት። ልጄ ከአንድም ገና ሁለት ቀዶ ጥገና ያስፈልጋታል። እነሱ የነፃ ሕክምና እዚህ ጋር የሚሉ ሰዎች አሉ comment ላይ። የነፃ ሕክምና ቢኖር ማንም እዚህ ጋር ወጥቶ ሚዲያ ላይ ወጥቶ የመለመን ሱስ የለብንም። ግን እዚህ ዱባይ ውስጥ ብዙ ነገር በዝምድና በታዋቂ ሰዎች ምናምን እንጂ አንድ ሰው ሄዶ ሲለምናቸው በፍጹም እንደማይሰሙ ብዙ ሰዎች እዚህ ሀገር እንደዚህ ነው።
ያን እናውቃለን። ልክ ነው። ያን አንቺ ላይ ብቻ ሳይሆን አንቺ ላይ ብቻ ሳይሆን ብዙዎቹ ካሜራ ላይ ካልመጡ ለምሳሌ ቲጂ የምትባለው አሁን እዚህ ጋር ትረዳ ተብሎ የመጣችዋ ልጅ ሰይፉ ላይ ስለቀረበችና ብዙ ከአይን ስላለ የሚለቁት ቪዲዮ ብዙ view እንዲያወጣላቸው ብለው ነው።
በዘመድ ብዙ ሰው ላይ እውነት ነው። የእኔ እቺ ትንሿ ልጅ ይኸው ዛሬ ይኸው ኦፕሬሽን ልትደረግ ይኸው እጇ ላይ ሁሉ ነገር ተሰካክቷል። አሁን የተኛችው ለዚች ለ3 ወር ህፃን ልጅ ያላዘኑ ለትልቅ ሰው ያዝናሉ ብዬ እኔ በጭራሽ አላስብም። ትናንትና የቲጂ ከዚህ በፊት የኔን አቋርጠው የብዙ ሰዎች ሲሰበስቡ አይቻሉ። ሁሉም ነገር የይምሰል ብቻ ነው። ሳራ መሲም ሁልሽም ስሚ። ከዚህ በኋላ እኔ ምንም የምፈራው ነገር የለም። ከልጅ የሚበልጥ ነገር የለም። በጣም አስመሳይ አብሶ ሙኒት የምትባለው አስመሳይ ነች።
ቆይ እነሱ ጋር ደርሰሽ ነበር? ቆይ ቆይ ቆይ፣ እነሱ ጋር ደርሰሽ ነበረ?
አዎ።
አቡሽዬ Repost አድርገናል።
በሚገባ።
ጀምረውልሽ ነበረ?
ጀምረው ለ3 ሰዓት ያልተቀምጠው 270,000 ብር በኢትዮጵያ ተሰበሰበልኝ። ከዛ ነገ እርዳታው ይቀጥላል አሉኝ። ብመላለስ ብመላለስ ብጠይቃቸው ብጠይቃቸው
እሺ፣ በመጀመሪያ ማማ፣ በመጀመሪያ ደረጃ ያ 270 ሺህ ብር ስለተሰበሰበልሽ እንደ ሰው ልናመሰግናቸው ይገባል።
እግዚአብሔር ይስጥልኝ። አዎ ብያለሁ።
እግዚአብሔር ይስጣቸው። ሲቀጥል ደግሞ ያቆሙበት ምናልባት የራሳቸው የሆነ reason ይኖራል እንጂ አንዴ ለማስጀመር ነው ችግር እነሱ ጋር እንጂ ከጀመሩልሽ በኋላ እኔ የሆነ ነገር ሳልሰማ ራሱ No, ሳልሰማ ራሱ የሆነ reason እንዳላቸው አምናለሁ።
ካልጨረሳችሁ ጨርሱ ብያለሁ።
ምክንያቱም ጀምረው ካቆሙ የሆነ reason አላቸው። ያ reason በአንቺ ጋር ተቀባይ ነው አይደለም፣ አንቺና እነሱ ነው የምታውቁት። ግን አሁን መጥተው ይሄንን ነገር ቢሰጡን ከዚህ በፊት ለምሳሌ መሲ ጋር ሄድኩና መሲ የሆነች እርጉዝ ልጅ አለች የተቸገረች፣ ወደ ኢትዮጵያ መሄድ ነው የምትፈልገው የትኬት ብቻ ነው ስላት፣ አቡሽ እኔ ለእርጉዞች አልረዳም። ለምን ዛሬ ለእርጉዞች ብረዳ ቤቴ ሱቄ ነገ 20 30 እርጉዝ ነው የሚመጣው፣ መክረናል እንዳያረግዙ። ከዛ በኋላ ግን መጥተው እኛን ነው የሚያስወቅሱ።
ገብተሽ አሳክሚ የምትይው አንቺ ደደብ።
ገባሽ? ቆይ ቆይ አንዴ ታቸው አታንብቢ እዛ ጋር እና ለዚህ አንገባም ሲኝ okay፣ አዎ ትርጉም አለው ለእኔ ተቀበልኳት። አሁን ብትመጣና መሲ ስለ አንቺ ካስታወሰችሽ ብታወራ ምናልባት የሚያሳምን ምክንያት ይኖራል።
መሲ ራሷ ቪዲዮ ሰርታልኛለች። ራሷ አለኝ ቪዲዮ እጄ ላይ አለ።
ስለዚህ thank you ነው የምንላቸው ታዲያ።
አንዴ አንድ ላውራ ብቻ። ይኸውልሽ እህታችን ኤልሳ ማለት ነው። አሁን ልጅሽን ፈጣሪ ማረልሽ። ያለሽበት ሁኔታ ምን ላይ ነው? ማን እያሳከመልሽ ነው የሚለው አንዴ አዳምጪ።
አልችልም ማለትም እኮ አንድ ነገር ነው። እኔ እኮ አሁን እዚህ ጋር የቸገረኝ ነገር
ለምንድን ነው የማታዳምጪው?
ቆይ አንዴ ማማ አንዴ እስኪ አንዴ አዳምጪ።
አዳምጪ። ያለሽበት ሁኔታ ምን ያህል ነው? ልጅሽን አሁን ያለበት ሁኔታ እየታከመ ነው ወይ? ማን እያሳከመው ነው?
ገና ምንም አልጀመረችም።
ሁለተኛ ነገር ደግሞ ይኸውልሽ እነሱ እንኳን መሲ ፖስታልኝ ካልሽ ተሰብስቦልኛል ያውቃልም ካልሽ ብዙ ጥያቄያቸው ያልተመለሱ ልጆች አሉ። አንደኛ እንደ ግዴታ አትውሰጅባቸው። ማመስገን የሚባል ነገር አለ።
ግዴታ አይደለም፣ እውነት ነው፣ እውነት ነው።
ሀሳብሽን አኖ አንዴ መስማት ያለብሽ ነገር ይኸውልሽ እንደ ግዴታ ስራ ያለባቸው ኃላፊነት ያለባቸው ሰዎች ማንም የሚከፍላቸው ሰዎች የሉ አይደሉም። ድምፅ ላለው ለሚታወቅ ሰው ነው viral ለሚወጣ ሰው ነው የሚያገለግሉት የሚለውን ቅሬታሽን እንቀበላለን። ከዛ ውጪ ግን አንቺ እድሉን ሰጥታሽ ፖስተውልሻል፣ የራሳቸው reason ሊኖር ይችላል፣ ሰብስበውልሻል፣ ያቅማቸውም ማለት ነው። ለምን አቋረጡት አላቋረጡትም ብለሽ እንዲህ በህግ የምትጠይቂያቸው የምትካስሻቸውም ነገር አይደለም።
No No.
የሚችሉትን ካረጉ
No ከሌፋ በዛ ላይ ሰዓቱ ይወስናል። አሁን ይኸውልሽ ብዙ ሰዎች የሆነ አመርቂ የሆነ እርዳታ ሊገኝ የሚችለው ደሞዝ ሰዓት ነው፣ የታወቀ ነው። ምናልባት ያንቺ የተጀመረው ደሞዝ ሰዓት ላይሆን ይችላል። ህዝቡ በደከመው ሰዓት ሊሆን ይችላል።
እንደዛ አይደለም።
I don't know reason ኣቸው ምንድን ነው ግን ያቆሙበትን ነግረውሻል?
እኔ እዚህ ጋር እንዴ እዚህ ጋር comment ላይ የምትሳደቡ ሰዎች ልቦና
እና ልጅቷ ትክክለኛ ከሊፋ ከሊፋ ታውራ፣ ልጅቷ ያላትን ቅሬታ ታውራና እነ መሲ እኮ አሉ።
ስለ comment ኡ ለምን ታነቢያለሽ? እንዴ? No፣ ቅሬታ የምታወራበት መንገድ አግባብ አይደለም።
Okay ዲሲፕሊን
የመላክ ጉዳይ አይደለም።
አግባብ ላይሆን ይችላል።
ባለው መልኩ አውሪናት ኤልሳ።
እኔ ያልኩኝ ምንድን ነው እዚህ ጋር ይቅርታ
በቃ ሁላችሁም ዝም ብላችሁ ስሟት።
እኔ እዚህ ጋር ልል የፈለግኩት ነገር ጀምረውልኛል። አይ እኔ ምን አልኳቸው? Okay የማጨርሱልኝ ከሆነ በቃ እኛ የዚህን ያህል ረድተሽናል፣ ሌላ ደግሞ ሞክሪ ብሎ ቪዲዮ ወይ ስሩልኝ ወይ መልእክት አድርሱልኝ ብዬ በተደጋጋሚ ዋትሳፕ ላይ ብልክ ቀጥታ ብደውል ቦታቸው ስራ ቦታቸው ብሄድ ምን መልስ ሊሰጡኝ አልቻሉም። እኔ የቸገረኝ ይሄ ነው እንጂ እኔ ሳላመሰግን ቀርቼ አይደለም ስለተረዳሁት በጣም ነው እሱን ያመሰገንኩትኝ። ለሰጡ ሰዎች እግዚአብሔር ይስጥልኝ። ግን በእንጥልጥል ቀረ። አንዳንድ ሰዎች እኔ ተረድቼ የጨረስኩ የሚመስላቸው ሰዎች አሉ። ገና ነው። ያ ነው እኔ የቸገረኝ እንጂ እኔ አልረዱኝም አግዘውኛል፣ ግን አላለቀም።
ማስተላለፍ ነው። ያው እንዳልጨረሽ ልጅሽ እንዳልተሻለው
ወይም ደግሞ እኛ እዚህ ድረስ ነው የምንችለው ቢለው መልእክት ለህዝቡ ቢያስተላልፉልኝ እኔ እዚህ ጋር በራሴ ወጥቼ ቪዲዮ ብሰራ ለሚያግዙኝ ሰዎች ሊኖሩ ይችላሉ።
እኮ
ልጅሽ እንደዛ ነው ማድረግ ያለብሽ። አሁንም በጸባይ ነው መጠየቅ ያለብሽ።
የጠየቁ የነገሩሽ ምክንያት አለ ሲያቆሙ? ከሊፋ ሲያቆሙት የነገሯት ምክንያት ምናልባት አሳማኝ ሊሆን ይችላል።
ሊሆን ይችላል፣ ግን እኔ አሁን እሷ ካቀረበችበት አንጻር ልክ አይደለችም ልጅቷ ራሱ ያው እንትኗ ሊያናድ ይችላል። ልክ አይደለችም ማለት የልጇ መታመምም ሊሆን ይችላል፣ አበሳጭቷትም ሊሆን ይችላል። ግን ያቀረበችበት መንገድ ክሱን ልክ አይደለችም።
No፣ አንዳንዴ ይኸውልህ፣ አንዳንዴ የሆነ መብት ሊሰጠው ይገባል። አብዛኛውን አሁን እዚህ ጋር ይሄ የምናየው ነገር ለምሳሌ አንተ እርዳ ትባላለህ፣ ትረዳለህ። ባረች እርጂ ትባላለች፣ ትረዳለች። እችም አሁን ልጇ የታመመችባት ልጅ ከዚህ በፊት አምስትም አስርም ቢሆን ረድታ ሊሆን ይችላል።
ወይ ቦታውን ይልቀቁት፣ ለሚረዳ ሰው ይስጡ።
You know ረድታ ሊሆን ይችላል።
አንረዳም ብለው እኮ እዚህ ጋር እንትን ቢሉ ጥሩ ነው በቃ።
የመጠየቅ ደግሞ አንዴ ማማ የመጠየቅን ደግሞ መብት አላቸው። በቃ ተቸግሬ ያለው እርዱኝ ካለች እነሱ በሚያጣሩት ሁኔታ አጣርተው ቅድሚያ እንደውም ለእነሱ ነው መስጠት ያለብን። ምክንያቱም ለስንት ሺህ ሰው አዋጥተዋል። አረብ ሀገር ያሉ ሴቶች ሲታመሙ አንድም ሰው የሚረዳቸው የለም። ታያለህ ከሊፋ ታውቃለህ። ችግር ሲመጣባቸው ወላሂ ነው የምልህ አሰባሳቢውም ረጂውም ለውጪ ሰው እንጂ የሚሆነው አረብ ሀገር ቁጭ ብላ ተቸግራለች ሲባል አንድም ሰው ዞር ብሎ አያትም። እኔ ብዙ አይቻለሁ፣ በጣም ብዙ። እስቲ የሆነ አመርቂ እርዳታ የተረዳች አረብ ሀገር የምትኖር የተቸገረች ያ አንዳንድ አሉ፣ ግን መብት አላቸው። በቃ እኔ ነገ ዛሬ ሄደን እርዱን ለከሌ ታሟል እርዱ እንደምንላቸው እርዱን ሲሉ መብት አላቸው ብዬ ነው የማስበው። ሂዱበት።
እዚህ ጋር ደግሞ እኔ መልእክት ላስተላልፍ የምፈልግ እኔ አልተረዳውም አላልኩም፣ ተረድቻለሁ። እግዚአብሔር ይስጥልኝ። የረዱኝም የማዳም ቅመሞች ናቸው፣ በየቤቱ የሚሰሩ እህቶቼ ናቸው። እግዚአብሔር ይስጥልኝ፣ እነሱን በጣም አመሰግናለሁ። ግን እዚህ ጋር የትም ስትሄድ ሰውን ስትጠይቅ እንዴ መሲና ሳራ ናቸው የሚረዱት ነው የሚሉን፣ መሲና ሳራ ናቸው ይሉናል። Okay እሺ፣ ሌላ ሰው የት ሂደን እንጠይቅ? እነሱ እንረዳለን ብለው ህዝቡን እናገለግላለን ካሉ ያስረዱን። የማይረዱን ከሆነ ደግሞ ሌላ የሚረዳ ሰው ደግሞ ይዘጋጅ ወይ አሁን እነሱ እኮ እንረዳለን የሚባሉት እነሱ ናቸው። ግን ሰው ጋር በትክክል እየደረሰ ነው ወይ ያለውን ነገር ለእይታ ትንሽ እዚህ የሆነ ነገር ይሰበሰባል። ከበስተጀርባ ያለውን ነገር ግን ፈጣሪ ነው የሚያውቀው።
በነገራችን ላይ ይኸውልሽ አንድ ነገር ማወቅ ያለብሽ ሰውን እንረዳለን ብለው ማስታወቂያ አልለጠፉም፣ አይሰሩም። በታዋቂነታቸው በበጎ ፈቃደኝነታቸው የሚችሉትን ነገር ያደርጋሉ። ከህዝቡ ጋር ተባብረው እነሱ የሚረዱት ነገር ህዝብ ነው የሚያስተባብሩት ነው።
አዎ ከሊፋ ይቅርታ አድርግልኝ፣ ግን አንተ እንደምትለው አይደለም እውነታው። ስለ እውነት ነው የምልህ። በጣም እኔ ብዙ ሰዎች ነው እኔ እዚህ ጋር የመጣው ይምጣ ብዬ ነው እዚህ ጋር ወጥቼ የማወራው እንጂ ብዙ የማታውቁት ነገር አለ እናንተ።
የምንሰማውን ነው እኮ እኛም እኮ አለን እኮ የምንሰማው እንደዛ ነው።
ሁሉ ነገር በዘመድ በዘር ነው የሚሰራው።
It's okay፣ ልክ ነሽ።
በዘር
እኔ accept አደርግሻለሁ፣ ትክክል ነሽ።
እንደዛ ነው የሚሰሩት።
ግን ቢሆንም የቻሉትን ያህል ከተባበሩሽ አንዳቸው የያዙትን ጉዳይ አንዳቸው እንደማይዙልሽ አውቃለሁ።
በእውነት
ይህን እንኳን ማለት ነው አንዳቸው የጀመሩልሽን ጉዳይ አንዳቸው እንደማይዙልሽ ይሄ ልክ ነሽ።
አዎ፣ ለዛ ነው
ከዛ ውጭ ግን ስትጠይቂ ማለት የቻሉትን ካረጉልሽ።
እውነት ነው። የራሳቸው ህይወት የራሳቸው